የተመለከተ ሰው ነው ዳዊት። ሁልጊዜ እምነት ሺህ ዘመናትን ሺህ ዓመታትንና ስፍራና ሰማያትን አልፎ ይሄዳል። ዳዊት የነበረው ከ1000 ዓመት በፊት ነው። ግን በ1000 ዓመት ውስጥ እዛ ዘመን ውስጥ ሆኖ፣ በጨለማው ዘመን ውስጥ ሆኖ የክርስቶስን መነሳት ተመለከተ። እምነት እንደዚህ የማየት አቅም አለው። እኛም ዛሬ እዚህ ቁጭ ብለን የእግዚአብሔርን ሰማይ እንመለከታለን። ማንም ሊከለክለን አይገባም። ማንም በቃ ሊበሳጭብን አይገባም። እኛ ቤታችን ገነት ነው ስላለን ሊያኮርፉን አይገባም። እምነት ሰማያትን ያልፋል፣ ዘመናትን ያልፋል። የእምነት ኃይል ይሄ ነው። እና ዳዊት በዚህ ሁኔታ ተመልክቶ ልጁ ወደፊት ከወገቡ የሚወጣው ከሱ ዘር የሚወለደው ክርስቶስ እንደሚነሳ ተናገረ። ስለዚህ ነገር እሺ እንቀጥል። ቁጥር 32።
ይህን ኢየሱስን እግዚአብሔር አስነሳው። ስለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው።
ክብር ይግባው።
ወደ ሰማያት አልወጣምና።
በጣም ጥሩ። አሁን ይኸውላችሁ ኢየሱስ ክርስቶስን ሕያው አድርጎ አሳየ መንፈስ ቅዱስ። ሞቷል ያሉት እንደ ምስኪን ድሃ በእንግዶች መቃብር የቀበሩት ጌታ፣ ተሰረቀ ብለው ያስወሩበት ጌታ ከሰው አቅምና ኃይል በላይ እንደሆነ አሳየ። ተነስቶ መነሳቱን እኛ ምስክሮች ነን አለ ጴጥሮስ። ልክ እንደነሱ ጴጥሮስም ግራ ገብቶት ነበር እኮ። የተነሳ ቀን መጀመሪያ ያየችው ማርያም መግደላዊት ናት። ሮጣ ሄዳ ለጴጥሮስና ለዮሐንስ የነገረችው እና ቶሎ እርግጠኞች አልነበሩም። እሷ ያለችውን ሰምተው አምነው ምንድን ነው ያለችው ያላት ጌታ ሂጂና ወደ አባቴ ወደ አባታችሁ አላረኩም አትንኪኝ፣ ሂጂና ግን ለወንድሞቼ ንገሪያቸው በገሊላ እቀድማችኋለሁ በያቸው ነው ያላት። ምን ማለት ነው? እዚያ አትምጡ መቃብሩ ጋራ ገሊላ ጠብቁኝ፣ ሂዱና ሀገራችሁ ጠብቁኝ ነው ያላቸው። ጴጥሮስ ግን ወደ መቃብሩ ነው የመጣው። ያ ማለት ሴት ስለተናገረችው ጉዳዩን እርግጠኛ ሆኖ አልተቀበለም ማለት ነው። ማረጋገጥ ነበረበት። ጴጥሮስ ብቻ ሳይሆን አሸናፊም ብኖር ነው እንደዛ ነው የማደርገው። በቃ ሁሉም ሰው አይቶ ማመን የሚፈልግ ነው። ሮጦ ሄደ፣ መቃብሩን አየ። ከዛ በኋላ ነገሮቹን ጌታ ከተገለጠ በኋላ ነው የተረዳው። ምስክሮች ነን፣ አይተውት ስላዩት፣ እጁ ሲዳስሱት፣ ጎኑ ሲነኩት ስላዩት ከነ ቶማስ ጋር ምስክሮች ነን መነሳቱን አሉ። እና ከተናገሩ አይቀር አምኖ መናገር ያስፈልጋል። በእውነት ሽባ ንግግር አያስፈልግም። እምናምነውን በደንብ መናገር አለብን። በእግዚአብሔር የምታፍር ነፍስ ወደ እግዚአብሔር አልደረሰችም። እርግጠኛ ማትሆን ማለት ነው። ሰው ስለ ፍቅረኛው፣ ስለ ወዳጁ፣ ስለመንግስቱ፣ ስለሚወደው ታዋቂ ሲናገር እርግጠኛ ሆኖ ስለ እግዚአብሔር ሲናገር መንተባተብ የለበትም። እና ይሄ የአገልግሎት ትልቁ ኃይል የእምነት ድፍረት ነው። እግዚአብሔር ላይ ያለን እምነት ጠንካራ ከሆነ ብዙም አታውሩ፣ ሰው ያምናችኋል። ንግግራችን ነው የሚያስታውቀው። እና ምስክሮች ነን። ቀላል እንዳይመስላችሁ። አሁን ምስክሮች ነን ሲል ጴጥሮስ ነገ እንደሚገደል ያውቃል። በዛ ሰዓት ኢየሱስን የሚጠራ ሁሉ ይሰቀል ነበር መስቀል። መስቀል ፊት ነው የቆመው ጴጥሮስ። ተነስቷል፣ ምስክሮች ነን። በረከታቸው ይደርብን። ምን ማለት ነው? በረከታቸው ይደርብን ማለት ደፋር ያደርገን እንደነሱ ማለት ነው። አሁን አንድ ቃል ብትናገሪ ፏ ታደርግሻለች ጓደኛሽ። ያቅተናል አቅም በቃ ከሰው ጋር ለመኖር ስንል ማህበራዊ ህይወት ከዘላለማዊ ህይወት ይበልጥብናል። ስለዚህ ዝም በቃ ከሰው ጋር ለማደር ይህች ጊዜ እስክታልፍ ድረስ ዝም ልበል እና ይወቅሰናል። ይሄ ሰውዬ ነው የሚወቅሰን፣ መጥቶ ጴጥሮስ ይወቅሰናል። ለዚህ ነው እኮ ሲመጣ በፍርድ ቀን እነ ጴጥሮስ የሚመጡት ለዚህ ነው። ጌታ ሳይናገር እነሱ ይናገራሉ። የሰበክንለት የመሰከንለትን ጌታ ለምን አፈራችሁበት ይላሉ። እንዳታፍሩበት እግዚአብሔር ልጆች እና ምስክሮች ነን። ስለዚህም በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስ የተስፋ ቃል ከአብ ተቀብሎ አሁን እናንተ የምታዩትን የምትሰሙትን አፈሰሰው። አሁን እግዚአብሔር ማለት አብና ወልድ መሆኑን መንፈስ ቅዱስ መሆኑን እያሳየ ነው ጴጥሮስ በሌላ መንገድ። እነሱ እግዚአብሔር ሲባል እንደ እስላሞች አንድ አምላክ ነው ብለው የሚያስቡ ነበሩ። እስራኤል የስላሴነትን ሀሳብ አያውቁም ነበር፣ ሶስትነትን ሀሳብ። ስለዚህ እግዚአብሔር ማለት አብ አለ፣ አባቱ አለ፣ ይሄው ልጁ በቀኙ ተቀምጧል፣ መንፈስ ቅዱስን ላከልን ብሎ ሶስትነት አንድነት ያለው አምላክ እንዳለን አሳየ። ዳዊትም ወደ ሰማያት አልወጣምና። እሺ።
ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ።
አዎ፣ አስቀድሞ ቅዱስ ዳዊት ከዘመራቸው መዝሙሮች ውስጥ አንዱ ምን ይላል? ጌታ ጌታዬን ጠላቶችን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ የሚለው ቃል ነው። አሁን ይህን ቃል እስራኤል ዝም ብሎ ያነቡታል፣ ምን እንደሆነ አይገባቸው። ጌታ ጌታዬን፣ ማን ነው ጌታ? ማን ነው ጌታ? ሁለት ጌቶች ናቸው እዚህ ጋር ያሉት። ጌታ ጌታዬን፣ አንዱ አስቀማጭ፣ አንዱ ተቀማጭ ማን ነው? ይሄ ማለት አብና ወልድን ያሳያል። አባቱ ልጁን ሂድ፣ ሙት፣ ቤዛሁን፣ ተገደል፣ ተሸነፍ በትሕትናውን፣ ከዛ በኋላ ጠላቶችን በእግር ከረገጥካቸው በኋላ በቀኜ ትቀመጣለህ ብሎ ልኮታል። ስለዚህ ይሄን ያደረገው መጣ፣ ለመስቀል ሞት ታዘዘ፣ በቀኝና በክብር በአብ ቀኝ ተቀመጠ። ስለዚህ አብንና ወልድን ዳዊት ጭምር አይተዋቸው ነበር ማለት ነው። ስላሴን ያውቅ ነበር ዳዊት። ስለዚህ ይህንን የተናገረው ዳዊት ለኢየሱስና ለአባቱ እንደሆነ ነገራቸው። እንግዲህ ይህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ሁሉ ወገን ይወቅ አለ። ይኸውላችሁ በደንብ ስሙኝ። እስራኤል ኢየሱስ ክርስቶስን ክርስቶስ ስትሉባቸው አይወዱም። አሁን እኛ እዚያ ያለ ኢትዮጵያ ውስጥ ያለ ነው ኢየሱስ ሲባል ደስ እንደማይላቸው ብዙ ሰዎች፣ እስራኤል ደግሞ ክርስቶስ ሲባል ደስ አይላቸው። ለምን መሰላችሁ? ክርስቶስ ማለት ይመጣ ዘንድ የሚገባው የእስራኤሎች ንጉሥ ማለት ነው፣ መሲህ ማለት ነው በሌላ ቋንቋ። እና ክርስቶስ የሚለው ግሪክኛ ቃል ነው፣ መሲህ ማለት ነው። እና ኢየሱስ መሲያችሁ ነው ሲባል ደማቸው ይፈላል ዛሬ ድረስ ማለት ነው። የእኛ መሲህ ሌላ ነው፣ እኛ የናዝራዊ መሲህ የለንም ነው የሚሉት። እና ኢየሱስ ክርስቶስን አደረገው፣ የእናንተ መሲህ አደረገው አላቸው ጴጥሮስ። ንጉሥ እንደሆነ የሚመጣው እሱ እንደሆነ ቁልጭ አድርጎ መንፈስ ቅዱስ መሰከረላቸው። እና ይሄ ነው፣ ሌላ መሲህ የለም፣ ኢየሱስ ክርስቶሳችሁ ነው አላቸው። እስራኤል ሁሉ ይሄንን ይወቅ፣ የእኛ መሲህ ነው፣ ክብር ይግባው። የገዛን በልባችን ላይ የሚገዛን በዘላለም ሕይወታችን የሚገዛን የኛ መሲህ ወይም የኛ ክርስቶስ ነው ክርስቶስ። ስለዚህ ይሄንን እስራኤል እንዲያውቁ ታወጀ። እስቲ ምን አሉ ይሆን ደግሞ እንቀጥል።
ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
አዎ አሁን ይኸውላችሁ፣ አሁን እናንተ የምትሰሙት እንደ አገልጋይ ነው። የእግዚአብሔር ልጆች የምታገለግሉ ስለሆነ ከዚህ በኋላ ጴጥሮስ ትርፋማ የሆነው ምን እናደርግ የሚሉ ሰዎችን ያመጣው ለምን ይመስላችኋል? ለምን ይመስላችኋል? አሁን ሰሙት ሰዎች ምን እናደርግ አሉት። እስቲ ምን ይታያቸዋል? እስራኤል በጣም ኮናኝ ናቸው፣ አቃቂር አውጪ ናቸው፣ ወገኛ ናቸው። ግን አሁን እዚህ ጋር ልባቸው ተነካ። ለምን ይመስላችኋል? ቶሎ ቶሎ እስቲ የምታውቁ የምትገምቱ ፋሲካ።
እሱ የሰበከው ስብከት የሚወዱት ዳዊት ከተናገረው ነገር ተነስቶ ስለሆነ።
በጣም ጥሩ። ከሚወዱት ከሚያውቁት ከራሳቸው ወገን ስለመጣ ነው። ብሰማሽም አልሰማሽም ኢየሱስ ጌታ ነው ቢሉ ሲሰሙት ነበር? ሰሙት ነበር? እንደዚህ ብሎ ሰማሽም አልሰማሽ እስራኤል ኢየሱስ እንደው ጌታ ነው ብሎ ቢፎክርባቸውስ አይሰማውም ነበር። ሊገሉት ነበር እዛ በድንጋይ። እና አያችሁ ምን ማለት ነው? ጌታ እንዳስተማረን የምልካችሁ በተኩላዎች መካከል ነው፣ እንደ እባብ ብልህ እንደ ርግብ የዋህ ሁኑ። እንዴት እንደምታገለግሉ በደንብ ወቁ ማለት ነው። የምታገለግሉትን ሕዝብ በደንብ ወቁት ነው። የሐዋርያት ቅድም እንዳልኳችሁ ትልቁ ስኬታቸው ሕዝቡን ማወቃቸው ነው። ምን ለማን እንደሚናገሩ ያውቃሉ። ያ ደግሞ ምንድነው? ስሜታዊነት ስለሌለ ነው። በሕይወታቸው ውስጥ ራስን የማጉላት፣ ራስን የማትረፍ፣ ራስን የመከላከል ወይም ራስን የመስበክ ጠባይ የላቸውም። ራሱን አሁን ጴጥሮስ ራሱ ሊስበክ ቢባል በቂ ምክንያት አለው። ሰካራም ብለውታል ቅድም እንዳልኳቸው። እና ሰይጣን አንዳንዴ መልእክቶቻችንን ለማጣመም ስሜታዊ ያደርገናል። በቃ የሆነ ነገራችንን ሲነካን ለዛ መልስ ስንሰጥ የእግዚአብሔርን ሀሳብ ሰዎች እንዲጠሉት እናደርጋለን። ኢየሱስ ክርስቶስ በምድራችን ለምንድን ነው የተጠላው? ሰዎች ለምንድን ነው ኢየሱስን የሚጠሉት? በእርግጥም ጌታን ጠልተውት ነው? አይደለም። ከዚህ ቀደም ስለሱ የተናገሩት ሰዎች አስቀያሚ ስለነበሩ ነው። ሰዎች ክርስቶስን ሲሰብኩት ያን ወዳጆች ሆነው አፍቃሪ ሆነው ምንጣፍ ሆነው ተረግጠው ትሁት ሆነው ቢሰብኩት ኖሮ ዓለም ሁሉ ጌታን ትወድ ነበር። የህንዱ ነጻነት መሪ ታውቁታላችሁ፣ ማህተመ ጋንዲ ይባላል። በዛ ዘመን ህንድና ፓኪስታን አንድ ትልቅ አገር ነበር እና ቅኝ ግዛት ናት፣ እንግሊዝ ነች የምትገዛቸው። አብዛኞቹ የሂንዱ እምነት ተከታዮች ናቸው፣ ግን ጥቂት ክርስቲያኖች አሏቸው። እና ማህተመ ያው አንባቢ ስለሆነ የጌታን ወንጌል አንብቧልና ብዙ ጊዜ በኢየሱስ ክርስቶስ ጉዳይ ልቡ ይነካ ነበር ይባላል። ማህተመ ጋንዲ ዋና የሂንዱ እምነት ተከታይ ነው። እና አንዳንዴ ተቀምጦ ብቻውን ያ መስቀሉን እያየ ያለቅስ ነበር ይባላል። ያ ማለት ምንድነው? ለክርስትና በጣም ቅርብ የነበረ ሰው ነው። ክርስቲያን እንዳይሆን ግን እንቅፋት የሆኑበት እንግሊዞች ናቸው ይባላል በታሪክ። ክርስቲያኖች ናቸው፣ መጽሐፍ ቅዱስ ይሰብካሉ፣ ብዙ ፓስተሮች አሏቸው። ግን ግፈኞች ነበሩ። ልጆቻቸውን ሲረግጡ ሲገሉባቸው ኖረዋል። ክርስትና ማለት እንግሊዝ ማለት መሰለችው ማለት ነው። በዚህ ምክንያት የሰውዬ ክርስቲያን ሳይሆን ሞተ። ማህተመ ጋንዲ ክርስቲያን ሆኖ ቢሆን ኖሮ ዛሬ የሚኖረው በቢሊዮን የሚቆጠረው ሕዝብ አብዛኛው ክርስቲያን ይሆን ነበር። እና አያችሁ ምን ያህል ሕይወት እንቅፋት እንደሚሆን፣ ክርስቶስን በፍቅር ያለማሳየት፣ በሕይወት ውስጥ ያለማሳየት ምን ያህል እንቅፋት እንደሚሆን። እና የነ ጴጥሮስ አገልግሎት ይህንን ነው የሚያሳየው። ሕይወታቸው ምስክር ነው ብሏል፣ መስክሯል። ደግሞ የሰዎችን መረዳት ጠብቀው ነው ያስተማሩት። ምን እናድርግ የሚሉ ሰዎችን አመጡ ማለት ነው። እና አንዳንዴ ሰዎች ቢቃወሙን ለምን እንደሆነ ማወቅ አለብን። ለምንድን ነው የሚቃወሙን? ሁሉም ስለ ክርስቶስ የምንቀበለው ዋጋ ነው ወይ ወይስ ራሳችንን የምንጣላ ከሰው ጋር? ፌስቡክ ላይ ታችኋል። የኢየሱስ ነኝ ምን ታመጣለህ ብሎ post ያደርጋል። ያ ማለት ኑ እንጣላ፣ ጠብ በዳቦ ቢቀይረኝ እንደማለት ነው። አንዱ ተነስቶ ደግሞ የማርያም ነኝ ምን ታመጣለህ? የሌሉበትን፣ ሁለቱም እኮ የሉበትም እዚህ ጉዳይ ውስጥ። በዚህ ምክንያት ድንግል ማርያምን የሚጠላ እልፍ አእላፍ ሕዝብ ተፈጥሯል ማለት ነው። ኢየሱስን የሚጠላ በዛው መጠን ተፈጥሯል። እና በጣም መጠንቀቅ አለብን ስናገለግል ሰዎች። እና የሰዎችን መርዳት እንዴት አድርጎ እንዳገኘ ነው የምታዩት። ልባቸው ተነካ፣ መንፈስ ቅዱስም አግዞት ነበር። ይህን ስላችሁ ሞኝነት ሊመስል ይችላል። አንዳንድ ጽንፈኞች ጴጥሮስን በዚህ ዘመን ቢያገኙት አድርባይ አድርገው ይቆጥሩት ነበረ። ልንገራችሁ፣ ዛሬም ድረስ እንደዚህ ስታገለግሉ አንዳንድ ሰዎች ፈሪ ነህ እንደው ለመኖር ብለህ ነው የምትፈራው ይሉሃል። መሳደብን ነው ለጀግንነት የሚቆጥሩት። ሁልጊዜ የእናንተ አገልግሎት ግብ መሆን ያለበት ሰሚያችሁን ማትረፍ ላይ ነው። እናንተ የጌታ ጀግና መሆናችሁ አይደለም ቁም ነገሩ። ጌታ ጀግና አይፈልግም። የሚሰማችሁ ሰው እናንተ አርበኛ አይደለም ለሱ መሆን ያለባችሁ፣ ወይም ጠበቃ አይደለም መሆን ያለባችሁ፣ አገልጋይ መሆን ያለባችሁ ለሰውየው፣ ለሚሰማችሁ፣ ለአዳማጫችሁ፣ ጠላታችሁ ሆነ ወዳጃችሁ ማለት ነው። ይሄ ነው የአገልግሎት ግብ ማለት ነው፣ ሰሚዎቻችሁን ማግኘት እንጂ እግዚአብሔር አንተ ጀግና አንተ አይደለም፣ ትርፍህን ነው የሚፈልገው። ለዚህ ነው ጳውሎስ አበክሮ ተራራን የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ምንድን ነኝ? ማንም አይሰማህም። እምነት ተራራ ቢያፈልስ አንተ ራእይ ስታይ ብታድር ወጥተህ በፍቅር ካላገለገልከው ሰው አይሰማህም፣ ከንቱ ነው። እና ምን ያህል ትልቅ አቅም እንዳለው ሰዎችን ወደ ሰዎች መጠጋት ነው የሚያሳየው። እና ሰው ጋር መመሳሰል ያስፈልጋል። ኢየሱስን እስቲ በደንብ አድርጋችሁ እስቲ እዩት። በጌቴሰማኒ ጫካ ውስጥ ከነ ጴጥሮስ ከነ ዮሐንስ ጋር አብሮ ሆኖ ማን እንደሆነ እንኳን ምልክት እንኳን አላወቁም ነበር። እንዴት አድርገን ነው የምናውቀው ብለው አንድ ሰው ፈለጉ፣ ምልክት አድርጎ የሚሰጣቸው የሚስመው። እና ይሁዳ መጣ ጌታን ሊስም። ካልተሳመ በስተቀር አይታወቅም ማለት ነው። ዮሐንስን ይመስል ነበር ጌታ። እንዴት ነው ጌታ ዮሐንስን የሚመስለው? ምን አይነት መመሳሰል ነው? እና ምን ያህል ከእኛ ጋር ተመሳስሎ እንዳገለገለ ነው የሚያሳየው። ለመለየት እንኳን በምልክት የተለየ እሱን የምናገለግለው ህዝቡ ውስጥ በደንብ አድርገን ነው ልንመስለው ይገባል ማለት ነው። እኛ ሰዎች እኛ የሚለዩን ከተዋሃድንበት ማህበረሰብ በምልክት ነው መሆን ያለበት እንጂ እንዲህ የተለየ በቃ ሰው መሆን የለብንም። እና ሁልጊዜ የአገልግሎት እንቅፋት መለየት ነው። የተለየ የምላችሁ ማለት ምን ማለት እንደሆነ ይገባችኋል። ራስን special በቃ የተለየ ሰው አድርጎ መቆለል ነው። በቃ ወይ የኢየሱስ ጀግና ወይም የማርያም ጀግና አድርጎ መፍጠር ነው። እነዚህ ሁለቱም የመስቀል እንቅፋቶች ናቸው።
ልባቸው ተነካ። ጴጥሮስና ሌሎችም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ስም ተጠመቁ አላቸው። ያው የመጀመሪያው ዘመን focus አድርጎ የሚያገለግለው የመጀመሪያው ዘመን አገልግሎት ኢየሱስ ክርስቶስ ላይ ነው። ምክንያቱም ክርስቶስ ነው ገና ተቀባይነት ያልነበረው ነበር በጊዜው። ጌታ ሲያስተምረን ምን ብሎ ነው ያለው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ነበር ጌታ ኢየሱስ። ጌታ ኢየሱስ ነገን እየተመለከተ ነው ይሄን የተናገረው። ግን ሐዋርያት ብዙዎቹ አብዛኛውን ጊዜ ሲያጠምቁ የነበረው በኢየሱስ ስም ነው። በኢየሱስ ስም መጠመቅ ወደ አብና ወደ መንፈስ ቅዱስ ያደርሳል፣ ጥርጥር የለው። ግን ይሄ የአብ የወልድ የመንፈስ ቅዱስ ስም በቃ በደንብ seriously የመጣው ከአራተኛው ክፍለ ዘመን በኋላ ነው። ለምን? በሚስጥረ ሥላሴ ላይ ብዙ የግሪክ ኑፋቄ የግሪክ ፍልስፍና እየገባ የሥላሴን ሐሳብ የሚያፈርስ፣ ሚስጥረ ሥላሴን የሚያፈርስ፣ የእግዚአብሔርን ሐሳብ የሚያፈርስ አዳዲስ ትምህርቶች አመጣ። አንዳንዱ ወልድ ፍጡር ነው ይላል፣ አንዳንዱ መንፈስ ቅዱስ ፍጡር ነው ይላል፣ አንዳንዱ አብ ኢየሱስ ነው ይላል። የተለያየ ነገር ሲዛባ ከአራተኛ ክፍለ ዘመን በኋላ ጥምቀት መስተካከል ጀመረ፣ ጌታ እንዳለ ሆነ ማለት ነው። ምክንያቱም እንደ ድሮ ቀለል አድርጎ ማገልገል ከባድ ሆነ፣ ፍልስፍናው አበላሸው ማለት ነው መንገዱን። በእነ ጴጥሮስ ዘመን ግን ኢየሱስን ማስተማር አብንና ወልድን ለመንፈስ ቅዱስን ማግኘት ያው ክርስቶስ አይደል በሩ፣ እሱን ያስተማረው ስለ አብም ስለ መንፈስ ቅዱስም ይታወቅ ስለነበረ ነው። በኢየሱስ ስም አጠመቁ እና ይሄ በዚህ ጊዜ የነበረው ጉዳይ ብዙ ችግር ያለው አልነበረም። የቅድም እንዳልኳችሁ እየቆየ ሲመጣ ግን ጥንቃቄ ስላስፈለገ በአብ በወልድ በመንፈስ ቅዱስ ስም ጥምቀት እየጎላ መጣ ማለት ነው። ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ተጠመቁ፣ የመንፈስ ቅዱስም ጸጋ ትቀበላላችሁ። ምንድን ነው የመጠመቃችን ውጤት? መንፈስ ቅዱስ ልክ እንደኛ ለእናንተም ይሆናል፣ የታመነ ነው። ስለዚህ አንድ ሰው በኢየሱስ ክርስቶስ ስም ሲያምን ንስሐ ገባ ማለት ነው። ኢየሱስ ክርስቶስን ደግሞ ሲክደው ደግሞ ትልቅ ኃጢአት ሰራ ማለት ነው። አሁን ትልቁ ኃጢአት በእግዚአብሔር ፊት በክርስቶስ አለማመን ነው። ጌታ እንዳስተማረን እኔ ከሄድኩ በኋላ አጽናኙ ይመጣል፣ አጽናኙም ዓለምን ይወቅሳል፣ ስለ ኃጢአት ይወቅሳልና ኃጢአቱ በእግዚአብሔር ልጅ ስላላመነ ነው ይላል። ኃጢአቱ ትልቁ ኃጢአት ክርስቶስን የእግዚአብሔር ልጅ አይደለም ብሎ የማያምን ሰው የራሱን ኃጢአት ተሸክሞ ወደ መቃብር ስለሚገባ ኃጢአተኛ ነው። ልክ ያ ሰው ደግሞ ክርስቶስን ሲያምን ከዘላለም ኃጢአቱና መርገሙ ስለሚወጣ ንስሐ ገባ ተብሎ ተጠርቷል። ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ፣ ኃጢአታችሁ ይሰረይላችኋል ያለው ለዚህ ነው። ልክ ሰው በክርስቶስ ሲያምን ኃጢአቱ ማትከሻ ላይ ይሄዳል ማለት ነው። ክርስቶስ ትከሻ መስቀል ላይ ይሰቀላል ማለት ነው። ማመኑ የሚያሰጠው ትልቁ ስጦታ ከአዳም ጀምሮ የተቀበለው ያ እርግማንና መርገም መስቀል ላይ ይንጠለጠልለታል ማለት ነው። ያላመነ ሰው ደግሞ ትከሻው ላይ ሆኖ ይሞታል፣ ኃጢአተኛ ሆኖ ይሞታል ማለት ነው። ለዚህ ነው ያላመነ ያልተጠመቀ ይፈረድበታል የተባለው። ኃጢአቱ ትከሻው ላይ ነው ያለው። ያመነ ግን ኃጢአቱ ማ ላይ ነው ያለው? መስቀል ላይ ስለሆነ ያለው በምህረቱ ብዛት ወደ እግዚአብሔር መንግስት ይገባል ማለት ነው። ይሄን ለማሳየት ነው። ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። እንቀጥል እና መጨረሻውን ሐሳብ እንደምድም።
የተስፋውም ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር።
አሁን ጴጥሮስ ንግግር ትንሽ ድፍረት ያለው ይመስላል። አሁን የተሰበሰቡት አይሁድ ናቸው። አይሁድ ማለት ከኛ ውጪ የዓለም ሕዝብ ለእሳት የተፈጠረ ቆሻሻ ነው ብለው የሚያምኑ ናቸው። በቃ በዚህ መንገድ ነው የሚያምኑት። ቆሻሻ ልክ አሁን ጠርገን የምንጥለው ቆሻሻ አለ አይደል? ያልተገረዘ አብርሃማዊ ያልሆነ ተጠርጎ እሳት ውስጥ ይከተታል ብሎ የሚያስቡ ሰዎች ናቸው። በጣም ጠባቦች ናቸው። እና እግዚአብሔር የኔ ብቻ የሚል ስሜት ያላቸው ናቸው። ከዛም ባለፈ መቅደሳቸው ውስጥ ራሱ ሌላ አይሁዳዊ እንኳን ሆኖ በእምነት አይገባም። በር አለው። አሕዛብ የማይገባበት ተብሎ እስራኤላዊ ብቻ የሚገባበት የውስጠኛ ክፍል አለ። ምን ያህል ራሳቸውን ለእግዚአብሔር ጠጋ አድርገው የማየት የመቁጠር ሰውን የመናቅ ጠባይ እንዳለባቸው ላሳያችሁ ነው። በዚህ ሁኔታ ውስጥ ነው ወንጌል የሚሰበኩት። አሁን የተስፋው ቃል አላቸው። የተስፋው ቃል የተባለው መሲህ ይመጣል፣ አዳኝ ይመጣል የሚል የተስፋው ቃል ተመልከቱ፣ ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነው አላቸው። ይሄ በጣም ከባድ ድፍረት የሚመስል ንግግር ነው ለአይሁድ። የተስፋው ቃል የመሲህ መንግስት ለእናንተ ለልጆቻችሁ፣ ይሄ አያስቆጣቸው። ሩቅ ላሉት ለአሕዛብ ጭምር፣ ላልተገረዙት፣ ለጥቁሩ፣ ለቻይና ብሎ ገላገላቸው። ክርስቶስ ለሁሉም ነው የመጣው። ያኔ ኡኡ ማለት ነበረባቸው፣ ግን መንፈስ ቅዱስ ስለነበረ አጠገባቸው ተረጋግተው አዳመጡት። የተስፋው ቃል ለእኛ ብቻ አይደለም፣ ለእኛና ለአሕዛብም ጭምር ነው። ክብር ይግባው። ኢየሱስ ክርስቶስ የትውልድን ገደል ነው የደፈነው። ትልቁን ድልድይ ነው የሆነው በሁለት ትውልድ መካከል ማለት ነው። ከባድ ነበር ልዩነቱ። እንደ እስራኤላዊን ከአንዲት አይሁድ ጋር አብረህ ከአንዲት አሕዛብ ጋር እንጀራ ብላ ማለት በጣም ያስጸይፋል። አሁን ለምሳሌ የጉርጥ ሾርባ እየበላ አጠገብህ አንተ ቁጭ ብለህ የስጋ ጥብስ ትበላለህ። በዚህ አይነት ልማድ ነው የሚኖሩት። አይሁድ ማለት ሌላ፣ እስራኤል አሕዛብ ማለት ሌላ። እና እነዚህ ሰዎች አብሮ አንድ ማዕድ ማስቀመጥ ማለት ኢየሱስ ካልሆነ አይቻልም። እኛም እናቃታለን። እኛ እንኳን ሳይቀር ማለት ነው ትንሽ ነገሮችን ይበቃል ለመለየት። መለየት ከፈለግን በደንብ ነው የምንለያየው። እና መለየትን በጣም እንደ ትልቅ ነገር ለሚቆጥር ሕዝብ ክርስቶስ ለሁሉም ነው፣ የተስፋ ቃል ለሁሉም ነው አላቸው። ካላቸው በኋላ ምን አሉ? ብዙም ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ይኸውላችሁ አገልግሎት ይኸው ምስራቹን ከነገርክ በኋላ ማጠር አለብህ ሰውየውን። አንተ የዘራኸውን ያፈርስ ደግሞ አላ ውጪ። አንተ ወጥተህ አንተ ክርስቶስ አድኖሃል ብሎ ዛሬ እግዚአብሔር ቃል ነገራል። ስትወጣ እንዳታምነው ይሄን ቃል ይሄ ልክ አይደለም ሊል ይችላል። አንድ ሰው መጥቶ ጠላት ሊዘራብህ ይችላል። ምን አለ ጴጥሮስ? ከጠማማ ትውልድ ራሳችሁን ጠብቁ። አጠረው፣ አይምሯቸውን አጠረው። ከዚህ ጠማማ ትውልድ ራሳችሁን ጠብቁ አላቸው። እና የምናገለግላቸውን ሰዎች አጥረን መጠበቅ አለብን። ክፉ ወጣ ሲሉ ጠላት ሊዘራባቸው ይችላል። ዝም ካልን ሌላ ነገር ያስተምራቸዋል። ያልተማረ ሰው እንደሆነ በቃ ባዶ ኩባያ በሉት መቅዳት ብቻ ነው ያገኘው። ስለዚህ ንጹህ ከቀዳችሁ በኋላ መክደን ያስፈልጋል። እና ከደነው አይምሯቸው ከዚህ ጠማማ ትውልድ ዳኑ አላቸው። ቃሉን የተቀበሉት ተጠመቁ። በዚያም ቀን 3000 የሚያክል ነፍስ ተጨመሩ። የምታምነው ነፍስ ናት፣ የምትሰማም ነፍስ ነች። ነፍስ ማለት በስነ መለኮት ትንታኔ ነፍስ ማለት ፍቃድ፣ ስሜት፣ እውቀት ያለው መንፈሳዊ አካላችን ነው። እኛ ውስጥ ነፍስ ይባላል። ስጋ ያው አሁን የምንለውን አካል የሚያገለግል ነው። የሚያውቀው ነፍስ እንጂ ስጋ አይደለም። ሰው ከሞተ በኋላ ምን ያውቃል? ምንስ ይሰማዋል? ስሜት ያለው እውቀት ያለው ፍቃድም ያለው ነፍስ ውስጥ ነው። ስለዚህ ልክ ይሄ ነገር ይህች አካል ስትወጣ ከሰው ልጅ ተኛ ብትለው ተነስ ብትለው አስከሬን አይሰማም፣ ብላ ብትለውም አይበላልም። ለምን? ፍቃዱ፣ ስሜቱ እና እውቀቱ ተለይተዋል። ስለዚህ የወንጌልን እውነት መጀመሪያ መስማት ያለባት ነፍስ ናት። ስትሰሙ ነፍሳችሁ ትስማ። አካላችሁ ቁጭ ስላለ ሄደ የሰማችሁ ላይሆን ይችላል። ነፍሳችሁ ግን ትስማ፣ በተቻለ መጠን ትትረፍላችሁ። 3000 ነፍስ ተጨመረ። 3000 ሰው በነፍሱ ሰምቷቸው ነበር። እግዚአብሔር ካገዘ የ24 ሰዓት ስብከት የማያስፈልግ አሁን ይህ ስብከት ቢደመር ስንት ደቂቃ ይፈጃል? 3000 ሰዎች በአንድ ላይ መጡ። የመጀመሪያዊቱ የሐዋርያ ቤተክርስቲያን ተመሰረተች ማለት ነው። በ3000 ሰዎች 3120 ሆኑ ማለት ነው። ስሩ እንጂ እግዚአብሔር ፍሬ ያፈራል። ተናገሩ እንጂ እግዚአብሔር ያበዛል። ሁልጊዜ ሰልፉ የማን ነው? ምን ይለኛል? እንዴት አድርጎ ያምናል? ስንት ሰው ያምናል? ይቀበለኝ ይሆን? የእናንተ ጉዳይ አይደለም። እሱ መናገር ብቻ ነው። ተናገሩ፣ ውረዱ። ስትናገሩ ተጠንቀቁ። ለወንድማችሁም ለዘመዶቻችሁም በፍቅር ሆናችሁ ንገሩት፣ አዝናችሁ ንገሩት፣ ወዳችሁት ንገሩት ለሰውየው። ተውት። ከዛ በኋላ ስራው የማን ይሆናል? ጴጥሮስ እኮ ቁጭ አለ፣ ተናግሮ ቁጭ እንዳለ ግር ብሎ መጡ 3000 ሰዎች ሊጠመቁ ማለት ነው። እና 3000 ሰዎች አመኑ። ዛሬም 3000 ሰዎች አሉ በየቦታው የሚነግራቸው አጥተው እንጂ ብዙ ሺህ ነፍሳት አሉ መስማት የሚፈልጉ ወንጌል። እና እግዚአብሔር ይፍቀድ። ይህችን ትምህርት እንደሰማን እንዴት እንደምናገለግል መንገድ እናያለን፣ እናገለግላለን። በተለያየ መንገድ ግማሻችሁ ትጽፋላችሁ፣ ግማሻችሁ ሰው ትመክራላችሁ፣ ውጤታችሁን ታመጣላችሁ። እርስ በርሳችን እንተያያለን፣ እንገማገማለን። ዘመናችንን ሁሉ ለአክሊል መስራት አለብን። ለአክሊል ማለት ነው። እና 3000 ሰዎች ተጨመሩ ለእግዚአብሔር። በሐዋርያትም ትምህርትና በህብረትም እንጀራን በመቁረስም በጸሎትም ይተጉ ነበር። የሐዋርያት ትምህርት ያው ያስተምራቸው ነበረ። በህብረት ደግሞ አንድ ላይ ሆነው ይዘምሩ ይጸልዩ ነበር። ትልቅ ነው ህብረት፣ አንድ ላይ መጸለይ ትልቅ ኃይል አለው። እግዚአብሔር ቶሎ እንዲሰማ ያደርጋል፣ ፍቅራችንን ይመለከታል ማለት ነው። ሁለትና ሶስት ናችሁ ብትሰበሰቡ በመካከላችሁ እሆናለሁ ስላለ ቶሎ ይሰማል በህብረት ሲሆን፣ በህብረትም እንጀራ በመቁረስ። እንጀራ የሚለው ቃል ይሄ የሚበላውን እንዳይመስላችሁ ትልቁ ጉዳይ አይደለም። ይሄ የጌታን ስጋ ደም ይበሉ ነበር ማለት ነው። እዚህ ጋር እንጀራ ብሎት ነው። የጌታን ስጋ ደም እየጸለዩ መጨረሻ ላይ ህብስቱን ወይኑን ባርከው ይበሉ ነበር። አሁን እኛ እንደምንቆርበው በዛ ዘመን ተሰብስበው ይበሉ ነበር። እንጀራ ያለው እሱን ነው። እንጀራን በመቁረስ በጸሎትም ይተጉ ነበር። አብረው ነው እንግዲህ 3000 ሰው አንድ ላይ መኖር ማለት እንዴት ከባድ እንደሆነ አስቡት። በጣም ከባድ ነው። ግን ለእግዚአብሔር